Hi guys, it's Nella here. Today I'm going to be doing 100 cheeseburgers.
ወዳጃችን ኔላ ዚሰርን ይተዋወቋት። ኒውዚላንዳዊት የ23 ዓመት መልከ መልካም ወጣት ነች። ከዚህ ቀደም በውበትሽ ወደር የለሽም ተብላ በሀገሯ የውቦች ንግስት የሚል ማዕረግን የተቸራት ኔላ እልም ያለች በላተኛም ጭምር ነች። ማለትም በዓለም አቀፍ ደረጃ ምግብ በመብላት ውድድር ላይ የምትካፈል ሙያተኛ በላተኛ ነች ማለት ነው። እናም ከሰሞኑ ፈረንጆቹ በርገር ሲሉ የሚጠሩትን ስጋ፣ አይብ፣ ሰላጣ፣ ቲማቲምና እንደ ተመጋቢው ፍላጎት ሌሎችንም ነገሮች በሆዱ ሰንጎ የያዘ ዳቦ አብዝቼ በመብላት የዓለምን ክብረ ወሰን እሰብራለሁ ብላ የተነሳችው ኔላ ጉሮሮዋንና ሆዷን አስፍታ ጥርሶቿን ስላ ከ100 በርገሮች ጋር እበላችኋለሁ አትበይንም ፍልሚያ ገጥማለች ይላል ሚረር ድረገጽ። እንኳን 100 ቀርቶ አንዱን እንኳ መጨረስ ብዙዎችን ቀበቷቸውን ላላ እንዲያደርጉ የሚያስገድዳቸውን የቀድሞውን አምቦቲቶ የአሁኑን በርገር በላተኛዋ ኔላ በጠረጴዛዋ ላይ አሰልፋ እንደ ቆሎ እየዘገነች ስትመገበው ታዲያ በርገርን ያክል ነገር እያነሳች የምትበላ ሳይሆን ሽምብራ ዱቤ የምትቆረጥም ነበር የምትመስለው። ይህን ሙከራ ለማድረግ አስቀድማ ልምምዶችን ስታደርግ እንደነበር የተናገረችው ኔላ ማባያ ይሆናት ዘንድም የተለያዩ መጠጦችንም ተጠቅማ ነበር 100 በርገሮችን በልቶ የመጨረስ ፍልሚያዋን የተያያዘችው። ምንም እንኳ ፍልሚያው በበርገሮቹ አሸናፊነት ኔላ ተረታ ቢጠናቀቅም ማለት ነው። ኔላ ከዚህ ቀደም ዩኮ በተባለች ጃፓናዊት በላተኛ ተይዞ የነበረውን 62 በርገሮችን ቅርጥፍ አድርጎ የመሰልቀጥ የዓለም ክብረ ወሰን በእጇ ለማስገባት ቆርጣ የተነሳች ቢሆንም ሙከራዋ ሳይሳካላት 45 በርገሮችን ብቻ ነው ወደ ሆዷ መላክ የቻለችው። 45ቶቹን በርገሮች በልቶ ለመጨረስም ከ2 ሰዓት በታች የሆነ ጊዜ የፈጀባት በላተኛዋ ኔላ ከዚህ ቀደምም እንዲህ ያሉ የተለያዩ ምግቦችን አብዝታ በመብላት የታወቀች ናት። ይሁንና በአሁኑ ሙከራዋ በሰልፍ ወደ ሆዷ የዘመቱት በርገሮች ሽቅብ ወደ ላይ ተሰድረው እስከ ዶቃ ማሰሪያዋ የደረሱባት ኔላ
I probably could have done more if I'd given myself a break and just like relaxed for a while, but to be honest, the taste's got to me in the end and I don't think I could do another one.
ምናልባት ባላጠዳድፈውና እረፍት እየወሰድኩ ቢሆን ኖሮ ከዚህ በበለጠ መብላት እችል ነበር። ግን ሐቁን ለመናገር ከዚህ በላይ አይደለም 55 በርገር አንድ ጉርሻ ማስገቢያ ቦታ እንኳ የለኝም ስትል ነው መረታቷን አምና የተቀበለችው። ወዳጃችን ወጣቷ መልከ መልካም ኔላ ሙያተኛ በላተኛ ሆና ነው እንግዲህ ይህን ሁሉ ምግብ ማጋበስ መቻሏ። እንዲህ ያለውን አለቅጥ የመብላት ነገር እባካችሁ እንዳትሞክሩት፣ ምክንያቱም ችግር ሊያስከትልቦት ይችላልና ስትልም ምክር ቢጤ ለግሳለች። እኛም ይህንኑ ምክሯን አጠናክረን ከልክ በላይ በላለው ብለው ሞክረው ለቁንጣንና ለሌላም ችግር ተዳርገው ጉድ እንዳይሆኑ እንዲህ ያለውን ድርጊት እንዳይሞክሩት ለማለት እንወዳለን።